ፀሐይ የሚሞቀኝ የለም ብላ ከመውጣት፣ ጅረቶች የሚጠጣን የለም ብለው ከመፍሰስ እንደማያቋርጡ መምህራንም የሚሰማን የለም ብለው ዝም አይሉ። ስመ እግዚአብሔርን አይጥራ። ራሱ የተገለጠ አይሁን፣ ይሸፋፈን፣ ይሸፋፈን፣ ይፈር። ልብሱ የተቀደደ ይሁን፣ ለወገቡ መታጠቂያ ለእግሩ ጫማ አይኑረው። በአንተ ሃይማኖት ወልድ ዋሂድ በምትለው ሃይማኖት አሁን በመሰከርካት ሃይማኖት ምእመናንን እሰበስባለሁ።
የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም።
ቅዱስ ዳዊት በመዝሙር 22 ከቁጥር 1 ጀምሮ እግዚአብሔር ይጠብቀኛል የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ አሳደገኝ እያለ ሲዘምር እናገኘዋለን። ቅዱስ ዳዊት ንጉሥ ነው። በስልጣኔ እጠበቃለሁ አላለም። ባለጸጋ ነው። ሁሉ በእጁ ሁሉ በደጁ ነው። በብልጽግናዬ ተጠብቄ እኖራለሁ፣ ባለጸጋ ስለሆንኩ የማጣው የሚቀርብኝ ነገር የለም አላለም። ባለ ብዙ ሰራዊት ነው። በፈረስ በሰረገላ ሆነው የሚጠብቁት በእነሱ ተማምኖ ተመክቶ በፈረስ በሰረገላ በሰራዊት ብዛት እጠበቃለሁ አላለም። እነዚህ ሁሉ ከንቱ ደካሞች እንደሆኑ ያውቃልና መሾም እንዳለ መሻር፣ መበልጸግ እንዳለ መደህየት እንዳለ ያውቃልና ጠባቂው እረኛው በመዓልት በሌሊት በክረምት በበጋ በነፍስ በሥጋ የሚጠብቀው ማን እንደሆነ ያውቃል። በመዓልት በደስታ ጊዜ እግዚአብሔር እንደሚጠብቀው ያውቃል። በሌሊት በሐዘኑ ጊዜ እግዚአብሔር እንደሚጠብቀው ያውቃል። በመዓልት በበላ ጊዜ፣ በሌሊት በራበው ጊዜ፣ በማግኘቱም በማጣቱም እግዚአብሔር እንደሚጠብቀው ያውቃል። በመዓልት ጤንነት በተሰማው በጤናው ጊዜ፣ በሌሊት በሕመሙ ጊዜ እግዚአብሔር እንደሚጠብቀው ያውቃል። በመዓልት በሕይወተ ሥጋ ባጸደ ሥጋ እያለ በሌሊት በሞት ተይዞ ወደ መቃብር በሚወርድበት ጊዜ እግዚአብሔር እንደሚጠብቀው ያውቃል። የዚህ ዓለም ነገር እንደማያዋጣ ተረድቶታል። ምክንያቱም የገዛ ልጁ እንኳን ከድቶት አሳዶታልና። የገዛ ልጁ አካሉ ስጋው የካደው ዓለም እንደማይመለስለት ያውቃል። ስለዚህ እግዚአብሔር እረኛዬ ነው አለ፣ የሚያሳጣኝም ነገር የለም አለ። ስልጣን ቢሆን የሰጠኝ እርሱ፣ ሀብት ቢሆን የሰጠኝ እርሱ፣ ሰራዊት ቢሆን ያሰለፈልኝ እርሱ ብሎ ያምናል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በነፍስም በስጋም የሚያጎድልብኝ ነገር የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድም ይመራኛል። ወገኖቼ፣ ለቅዱስ ዳዊት የዕረፍትን ውሃ የለመለመ መስክ ያዘጋጀለት አምላክ ለእኛም አዘጋጅቶልናል። የለመለመች መስክ ቤተ ክርስቲያን ናት። የዕረፍት ውሃ የሚገኝባት ቤተ ክርስቲያን ናት። የእግዚአብሔር ቃሉ፣ ትምህርቱ፣ ስብከቱ የሕይወት ምግብ ነው። ጉድለታችንን ይመላልናል። መዝሙሩ፣ ቅዳሴው ምግበ ነፍስ ነው። ነፍሳችንን ያለመልምልናል። የነፍስ በረከት ደግሞ ለስጋ ስለሚተርፍ በስጋ ወጥተን ወርደን የምንሰራው እንደ አምስቱ እንጀራና እንደ ሁለቱ ዓሣ ይባረክልናል፣ ይትረፈረፍልናል። በዕረፍት ውሃ በቤተ ክርስቲያን፣ በለመለመ መስክ በቤተ ክርስቲያን ወገኖቼ ስጋውና ደሙ ተዘጋጅቶልናል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው በዮሐንስ 8 ላይ። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም፣ የማታልፍ ርስት መንግሥተ ሰማያትን አትወርሱም። ስጋዬን ብትበሉ ደሜን ብትጠጡ እኔ ከእናንተ ጋር እኖራለሁ። እንደው እንደ ደባል አብሮን ይኖራል ማለት አይደለም። በጸጋ ተዋህጃችሁ እኖራለሁ፣ እናንተም ከእኔ ጋር አንድ ትሆናላችሁ፣ የክብሬ ተካፋዮች የክብሬ ወራሾች ትሆናላችሁ ብሏል። እግዚአብሔር በሰማይ ያለ እረኛችን እንደሆነ እናምናለን። ቸርነቱ ብዙ ስለሆነ በአጠገባችን የምናያቸውን የምንዳስሳቸውን እረኞች እግዚአብሔር አዘጋጅቶልናል። በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ ብንመለከት ከትንሣኤ በኋላ ሞትን ድል ነስቶ ሙስና መቃብርን አጥፍቶ ከተነሳ በኋላ ጌታችን ኢየሱስ ክርስቶስ በተለያየ ጊዜ በተለያየ ቦታ ለደቀ መዛሙርቱ ተገልጦላቸው ነበር፣ ለአምስት ጊዜ ያህል። አንደኛው ተመልከቱ፣ አሳ ከማጥመድ ሰውን ወደ ማጥመድ የተጠሩ ሐዋርያት ነግሯቸዋል። ከእንግዲህ ወዲህ አሳን የምታጠምዱ አይደለም፣ ሰውን የምታጠምዱ ትሆናላችሁ አለ። ዓለምን እንደ ገሊላ ባህር አድርጎ ሰፊውን ዓለም ሰጣቸው። በደሙ የሚመሰርታትን ቤተ ክርስቲያን እንደ መርከብ አድርጎ ሰጣቸው። ወንጌልን ደግሞ እንደ መረብ አድርጎ ሰጣቸው። በዓለም ያለውን ሕዝብ ደግሞ እንደ አሳ አድርጎ ሰጣቸው። ይህን ስጦታ ከተቀበሉ በኋላ ቅዱስ ጴጥሮስ አሳ ለማጥመድ ይሄዳለሁ ሲል ተመልከቱ፣ ትቶት ወደ መጣው ሊመለስ ማለት ነው። ትቶት ወደ መጣው ሊመለስ። ደግነቱ እኛ ድሮም ትተን አልመጣንም። ችግራችን ድሮ እንደው ትተነው ወደ መጣ ነው ተመለስ እንዳለን መቼ ተው፣ አዎ ትተን አልተመለስንም። ተመልከቱ፣ ዮሴፍ እኮ ልብሱ ጥሎላት ነው የሄደው አይደለ እንዴ? ሳምራዊቷ ሴት እንስራዋን ጥላ ነው የሄደችው። መረባቸውን ጥለው ስራቸውን ጥለው 3 ዓመት ከ3 ወር ከእሱ ጋር ከቆዩ በኋላ ተመልከቱ፣ እንደገና ወደ አሳ ማጥመድ ተመለሱ። ሌሊቱ ሙሉ ያንን ባህር ቢያስሱ ድሮ መረብ ሙሉ አሳ የሚያጠምዱበት ቦታ አንድ አሳ ማግኘት አልቻሉም። ሰው በጥበቡ ብቻ በድካሙ ብቻ በሩጫው ብቻ በትጋቱ ብቻ የሚያገኘው ምንም ነገር የለም። ማን ካልተጨመረበት? እግዚአብሔር ካልተጨመረበት። ወገኖች፣ በኑሯችን እግዚአብሔር እንዲጨመርበት፣ በትዳራችን እግዚአብሔር እንዲጨመርበት፣ በልጆች አስተዳደግ እግዚአብሔር እንዲጨመርበት ከእግዚአብሔር ጋር መኖር ለነፍስም ለስጋም ጥቅም ነው። እንዲሁ ነጋ። ብርድ ሲጠብሳቸው፣ ነፋስ ሲያንገላታቸው አደሩ። ክርስቶስ በባህር ዳር ቆሞ ምን አላቸው? እናንተ አላቸው መረቡን በስተቀኝ በኩል ጣሉ። ተመልከቱ፣ ለካ በስተቀኝ መጣል አቅቷቸው ነው የተቸገሩት። ቀኛችን ማን ነው? እግዚአብሔር ነው። እግዚአብሔር ቀኜ ነው ይላል ቅዱስ። እግዚአብሔር ቀኜ ነው። እግዚአብሔር በቀኜ ነው፣ አልታወክም። እግዚአብሔር ቀኜ ነው። እግዚአብሔር ኃይሌ ነው። እግዚአብሔር ክንዴ ነው ማለት ነው። በቀኝ በኩል ጣሉት። አይ ሌሊቱን ሙሉ በቀኝም በግራም በፊትም በጀርባ ስንጥል አድረናል። አሁን ግን በስምህ እንጥላለን። ተመልከቱ፣ በስምህ እንጥላለን። አሁን የኛ አገልግሎት በስማችን ሆነ፣ በክርስቶስ ስም አይደለም። አይደል እንዴ? በስማችን ለስማችን ሆነ፣ ለእግዚአብሔር ስም አልሆነም። እግዚአብሔር እንዲከብር አይደለም፣ የሰው ሕይወት እንዲድን አይደለም። እንኳን ለሰው ሕይወት ልናስብ የራሳችን ሕይወት እንዲድን እንኳን አስበን አናውቅ። አሁን ግን በስምህ እንጥላለን። አሁን ቢጥሉት መረቡን ማን ይጎትተው? ሞልቶት ማን ይጎትተው? ማን ይጎትተው? ጌታ የሚወደው ደቀ መዝሙር እንዴ አየውና ክርስቶስ መሆኑን አወቀ። ጴጥሮስ ጴጥሮስ አለ፣ ጌታ እኮ ነው አለው። በዚህን ጊዜ ጴጥሮስ እንግዲህ እንደ ይሉኝታም አለ አንድም ራቁቱን ነበርና ዘሎ ባህር ውስጥ ገባ ይላል። ከዛ በኋላ ደህና ደህናውን አሳ ምሳ አድርገው አቀረቡ። እንጀራም ተገኘ እዛ፣ በላዩ ላይ እሳት። ተመልከቱ፣ ያንን ተመገቡ። አሁን የጥብርያዶስ ወንዝ የቤተ ክርስቲያን ምሳሌ፣ በረከቷ ብዙ ነው። አዎ፣ መስሪያ ቤት እንዳይመስላችሁ በረከት ያለው እዚህ ነው። አዎ፣ ይሄ mortgage የምትከፍሉበት ቤት አይደለም። በረከት ያለው እዚህ ነው። ከዚህ ነው ይዛችሁ የምትሄዱት። አዎ፣ ከዚህ ይዛችሁ ስትሄዱ መስሪያ ቤቱ ይባረካል፣ ቤቱም ይባረካል። ሁሉ ነገር የተባረከ ይሆናል። ስለዚህ ጥብርያዶስ የቤተ ክርስቲያን ምሳሌ፣ የቀረበው ማዕድ የሥጋ ወደሙ ምሳሌ፣ ሐዋርያት ደግሞ የምዕመናን ምሳሌ ናቸው። ምሳ ከበሉ በኋላ ጌታችን ኢየሱስ ክርስቶስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። አንዳንድ ሰዎች ለቤተ ክርስቲያን የሚያስቡ እነሱ ብቻ። ስለዚህ እናንተን እንደ አጥፊ ነው የሚመለከቷቸው። በምድር ላይ ያለው ስራ ግን ቤተ ክርስቲያንን ማን እየጠቀማት እንዳለ፣ ቤተ ክርስቲያንን ማን እያጠፋት እንዳለ ያሳያል። እኔ እኮ ዓለም እንዴት እንደሚታወር ቢያሳዩአቸው አያዩ፣ ቢነግሯቸው አይሰሙ፣ ወይ የሚታይ ነገር የላቸው፣ ወይ የሚደመጥ ነገር አይናገሩ። ግራ የገባው ዓለም ነው። የዮና ልጅ ስምዖን ሆይ ከእነዚህ ሁሉ ይልቅ ትወደኛለህን? አለው። እርሱም አዎን ጌታ ሆይ እኔ እንደምወድህ አንተ ታውቃለህ አለው። አንተ ታውቃለህ እንበል። አሁን ቤተ ክርስቲያንንም የበጠበጣት እኔ ያውቃለሁ የሚል በዝ፣ ዓለምንም የበጠበጣት እኔ ያውቃለሁ፣ እኔ ያውቅላችኋለሁ ነው። እንደዛ ነው መሰለኝ። እኔ ያውቅላችኋለሁ፣ እንደምወድህ አንተ ታውቃለህ። ነቢዩ ሕዝቅኤል ምን አለ በትንቢቱ ላይ? እግዚአብሔር በደረቅ አጽም የተሞላ ትልቅ ሸለቆ አሳየኛል። የሰው አጽም ነው ያ ትልቅ ሸለቆ። የሰው ልጅ ሆይ አለው እግዚአብሔር ሕዝቅኤልን። ለምንድን ነው የሰው ልጅ ሆይ የሰው ልጅ ሆይ ብሎ የሚያነጋግረው? ሕዝቅኤል የሰው ልጅ እንደሆነ የታወቀ የተረዳ ነገር ነው። ለምንድን ነው የሰው ልጅ ሆይ እያለ የሚያነጋግረው? እግዚአብሔር ወደፊት ከሰማይ ወርጄ ከድንግል ማርያም ተወልጄ ሰው እሆናለሁ፣ የሰው ልጅ ተብዬ እጠራለሁ ሲለው ነው ሚስጥሩ። ይኸውላችሁ የሰው ልጅ ሆይ አለኝ፣ እኔም አቤት አልኩት። እነዚህ አሁን ስጋቸው የረገፈ ወደ አፈርነት የተለወጠ አጽማቸው ብቻ የፈጠጠ የሚነሱ ይመስልሃል አለው። አያችሁ፣ ይሄ የሃይማኖት ጥያቄ ነው። ይነሳሉ ብለህ ታምናለህ ሲለው እግዚአብሔር ሆይ አንተ ታውቃለህ አለው። አያችሁ፣ ታላቅ ነብይ እኮ ነው። ያልተሰጠው ጸጋ የለም። ስለዚህ አውቃለሁ አላለም፣ አንተ ታውቃለህ ነው ያለው። እስቲ አንተ ታውቃለህ እንበለው እግዚአብሔርን። የእኛ ወላጆች፣ እኔ እናቴም ስትል ሰምቻታለሁ፣ እውር አሞራ የምትቀልብ አምላክ አንተ ታውቃለህ። እስቲ እውር አሞራ በምን አይቶ ነው ለቅሞ የሚበላው? እያሸተተ ነው? እስቲ ንገሩኝ፣ እስቲ ንገሩኝ። እንደ ልቡ ከቦታ ቦታ ይበራል? እውር ነው ወይስ ልጆቹ ይጦሩታል? ወንድም እህቶቹ ይደግፉታል? ተመልከቱ እንዴት እንደሚያስተውሉ እናቶቻችን ፊደል ሳይቆጥሩ የሰማይ ወፎችን ተመልከቱ የሚለው ከወንጌል በፊት እኔ በእናቴ ላይ ነው ያየሁት። አዎ፣ ወንጌሉን ሳልማረው ማለት ነው። ገና በልጅነቴ በእናቴ ላይ እውር አሞራ የምትቀልብ አምላክ አንተ ታውቃለህ። አዎ፣ በሁሉ እኮ ነው። አዎ፣ በሁሉ እነሱ ሊያደርጉት በሚችሉት ነገር ሁሉ አንተ ታውቃለህ። ቅዱስ ጴጥሮስን እንደምወድህ አንተ ታውቃለህ አለው። ተመልከቱ። ጌታችን ኢየሱስም በጎቼን ጠብቅ አለው። ዳግመኛም የዮና ልጅ ስምዖን ሆይ ትወደኛለህን አለው። እርሱም አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ጠቦቶቼን አሰማራ አለው። ሦስተኛ ጊዜም የዮና ልጅ ስምዖን ሆይ ትወደኛለህን አለው። ጴጥሮስ ሦስት ጊዜ ትወደኛለህን ስላለው ተከዘ ይላል። የፍቅር ጥያቄ ነው። እንኳን ሶስት ጊዜ 13 ጊዜ ትወደኛለህን ቢለው ለምን ያዝናል ቅዱስ ጴጥሮስ? ለምን ይተክዛል? አንድ ነገር ትዝ ብሎት ነው ድካሙ። ሶስት ጊዜ በዚያች ዕለት እኪት፣ በዚያች ክፉ ቀን ሶስት ጊዜ አላውቀውም ብዬ ስለካድኩት ነው እንዴ ጌታዬ ሶስት ጊዜ ትወደኛለህን የሚለኝ ብሎ ነው የተከዘው። ለምን ተከዘ? እኔ በአፌ ነው እንጂ በልቤ መች ካድኩት? ተመልከቱ። በአፌ ነው የካድኩት እንጂ በልቤ መቼ ካድኩት? ዞር ብሎ ባየኝም ጊዜ ተጸጽቼ ምርር ብዬ አልቅሻለሁ። ለዚህ ነው የተከዘው። አያችሁ፣ እቺ ነገር ነገር አላት አላያችሁ? በቃ ነገር አላት አለና ተከዘ። ተከዘና ጌታ ሆይ አንተ ሁሉን ታውቃለህ አለ። በአንደበት የተነገረውን ብቻ ሳይሆን በልብ የታሰበውን ታውቃለህ። እግዚአብሔር ልብንና ኩላሊትን ይመረምራል። ልብ ያሰበውን ኩላሊት ያጤሰውን ያውቃል። ስለዚህ ሁሉን ታውቃለህ። በአንደበቴ የተነገረውን ደካማ ነገር ብቻ ሳይሆን በልቤ ውስጥ ያለውን ብርቱ እምነት አንተ ታውቃለህ። እኔም እንደምወድህ አንተ ታውቃለህ አለው። እንኪያስ ግልገሎቼን ጠብቅ አለው። እንግዲህ እረኛችን ማን ነው? እግዚአብሔር ነው። የእረኝነትን ስልጣን ለአገልጋዮቹ ሰጣቸው፣ አስረከባቸው። እኔ የዓለም ብርሃን ነኝ አለ እሱ። ብርሃንነቱ የሚጠረጠር አይደለም። ወዳጆቹን ደግሞ ምን አላቸው? ንገሩ። እናንተ የዓለም ብርሃን ናችሁ አለ። ፀሐይ ማን ነው? እርሱ ነው። ነቢዩ ተናግሮለታል። ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች አለ። የጽድቅ ፀሐይ ክርስቶስ ከምስራቅ ወጣ። ምስራቅ ማናት? እመቤታችን ናት። ፀሐይ እርሱ ነው አይደለ እንዴ? ፀሐይ እርሱ ነው። እርሱ ግን ምን አለ? ጻድቃን አላት በማቴዎስ ወንጌል ላይ ፀሐዩ ኢየሱስ ምን አለ? ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ አለ። ተመልከቱ። እርሱ ብርሃን፣ እነርሱም ብርሃን። የእርሱ የባህሪ የእነርሱ የጸጋ። እርሱ ፀሐይ፣ እነርሱ ፀሐይ። እኔ የሚያበራ የንጋት ኮከብ ነኝ አለ ራዕየ ዮሐንስ ላይ አይደለ? እኔ የሚያበራ የንጋት ኮከብ ነኝ አለ ክርስቶስ። ወዳጆቹ ምንድን ናቸው ማለት ነው? ከዋክብት ናቸው። በጸጋ ከብረው በትንቢተ ዳንኤል እንደተጻፈው ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ደምቀው ይኖራሉ። ተመልከቱ። እርሱ እረኛ፣ እነርሱ እረኞች፣ እርሱ በግ፣ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ መጥምቀ መለኮት ቅዱስ ዮሐንስ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ እነሆ አለው ኢየሱስ ክርስቶስ። ደግሞ በጎቼን በቀኝ ፍየሎችን ደግሞ በግራ አቆማለሁ አለ። በጎች የተባሉ ናቸው? እርሱ በግ ተብሎ በጎች ያሰኛቸው ማለት ነው። እና እረኛችን እግዚአብሔር ነው። የእረኝነትን ስልጣን ለወዳጆቹ ሰጠ፣ ለቅዱሳን ሐዋርያት። በሶስት ከፍሎ ነው። ግልገሎቼን አሰማራ አለው፣ ጠቦቶቼን ጠብቅ አለው፣ በጎችን ደግሞ አሰማራ። ግልገሎች የተባሉ ሕፃናት ናቸው። የሕፃናት ሕይወት በትምህርተ ሃይማኖት መጠበቅ አለበትና ጠቦቶችን ጠብቅ አለ። ወጣቶችን ነው። በእሳትነት ዘመን ያሉትን ልዩ ጥበቃ ያስፈልጋቸዋልና፣ ልዩ ጥበቃ ያስፈልጋቸዋልና ኃጢአትን እንስራ እንስራ ኃጢአትን እንለማመድ የሚሉበት ዘመን ነውና መጠበቅ አለባቸው ወጣቶች። በመጨረሻም በጎቼን አሰማራ አለ። አረጋውያንን ነው። አሁን ሕፃናትም ከታች አያስቸግሩም፣ ከላይም ደግሞ አረጋውያን ደክመዋልና በርደዋልና አያስቸግሩም። እነዚያን አሰማራ አሰማራ አለ። ጠቦቶቹን ግን ጠብቅ አለ። እንግዲህ የጎረምሳው ነው ማለት ነው። ወጣቱን ወጣት የነብር ጣት ይላል። አያችሁ፣ ወጣት የነብር ጣት። ወጣት ጋራውን እኮ ነው። የኔ ቢጤ ሽማግሌ መቼም ቁና ቁና እየተነፈሰ ነው ጋራውን የሚወጣው። ወጣቱ ግን እንደው ሁሉ በቃ እንዲህ አናት ሲወጣ ወጣት አያችሁ፣ ወጣት። የዘንድሮ ወጣት ግን እንጃ ወገቡ ተይዟል፣ ምን እንደሆነ አላውቅም። ጉልበቱም ተይዟል፣ ወገቤን ይላል፣ ጉልበቴን ይላል። እና የነፍስን በረከት ርቆን የስጋን በረከትም ርቆን እግዚአብሔር ወገኖቼ ይማር። ሁለተኛው ግልገሎች የተባሉ ወጣንያን ናቸው፣ ጀማሪዎች፣ ክርስትናን የጀመሩ ሰዎች። አዎ ክርስትናን ጀማሪዎች አያስቸግሩ። እንደው በወር እንደው ለቤተ ክርስቲያን 20 20 ብር ክፈሉ፣ ለምን አስራት ማውጣት አለብን ይላሉ፣ ፍሬሾች ማለት ነው። ግን ትንሽ ይቆዩና ያማቸዋል። ወደ ላይ አያድጉም፣ እንደ ካሮት ወደ ታች ነው እየቀነሱ ነው የሚሄዱት። ጀማሪዎች ችግር የለባቸውም ለማሰራት ማለት ነው። እና ወጣንያን ናቸው ግልገሎች የተባሉ። ጠቦቶች የተባሉ ደግሞ ማዕከላውያን፣ ክርስትናውን ጀምረውት ከመካከል ያደረሱ ማለት ነው። በጎች የተባሉ ደግሞ ፍጹማን ፍጹማን። ግልገሎች የተባሉ 30 ፍሬ የሚያፈሩ፣ ጠቦቶች የተባሉ 60 ፍሬ የሚያፈሩ፣ በጎች የተባሉ 100 ፍሬ የሚያፈሩ ናቸው። አንደኛው ዘር በመልካም እርሻ ላይ ወደቀ አለ ክርስቶስ። አንዱም ቅንጣት 30፣ 60፣ 100 አፈራ እንዳለ። እንግዲህ እኛ ባለ 30 እንሁን፣ ባለ 60 እንሁን፣ ባለ 100 እንሁን፣ ወይም ሁሉም ዜሮ ዜሮ እንሁን አለየልንም ማለት ነው። አለየልንም ማለት ነው። ስለዚህ የምእመናን ሕይወት ነው በበጎች በጠቦቶችና በግልገሎች የተመሰለው። እንግዲህ ይሄ ስልጣን አስቀድሞ ለቅዱሳን ሐዋርያት ተሰጥቷል። በእነርሱ ብቻ የቀረ ከእነርሱ ጋር ያለፈ አይደለም። ኢየሱስ ክርስቶስ ለቅዱሳን ሐዋርያት የሰጣቸው ቃል ኪዳን አለ። ምን የሚል ነው? በማቴዎስ 28 ቁጥር 20 ላይ ያዘዝኳችሁንም እንዲጠብቁ አስተምሯቸው፣ እኔም እስከ ዓለም ፍጻሜ በዘመኑ ሁሉ ከእናንተ ጋር እሆናለሁ አለ። እንግዲህ ቅዱሳን ሐዋርያት በአጸደ ሥጋ እስከ ዓለም ፍጻሜ የሚኖሩ ሆኖ አይደለም። ሁሉም በሰማዕትነት አርፈዋል። ነገር ግን ለነሱ የተሰጠ ስልጣን ከትውልድ ወደ ትውልድ እየተላለፈ እስከ ዓለም ፍጻሜ ድረስ ስለሚሰራ ነው። ያ ጸጋ ዛሬ የወደቀው በእኛ በካህናቱ ላይ ነው። እናንተን የመጠበቅ ኃላፊነት አለብን፣ አደራ አለብን። በትንቢት ተነግሯል። በትንቢት ተነግሯል። አንዱን ኃጢአተኛ ሰው መክራችሁ አስተምራችሁ ብትመልሱት ነፍሱን ታድናላችሁ፣ የራሳችሁንም ነፍስ ታድናላችሁ። ሳትመክሩት ሳትገስጹት ቢጠፋ ነፍሱን ከእጃችሁ እፈልጋለሁ ይላል። የኛ ኃጢአት ሳያንሰን የኛ በደል ሳያንሰን በእናንተ ነፍስ እንጠየቃለን። ስለዚህ እረኛ ሆነን የምንጠብቃችሁ ለዚህ ነው። የነፍስ አባት ሆነን በቃለ እግዚአብሔር፣ በቅዳሴ ወገኖቼ፣ በስጋ ወደሙ፣ በመስቀል አጥርነት የምንጠብቃችሁ ለዚህ ነው። አንድን ሰው መክራችሁት ገስጻችሁት ባይመለስ በራሱ ነፍስ ራሱ ይጠየቃል። እናንተ ነፃ ናችሁ ይለናል። ለዚህ ነው አበው ፀሐይ የሚሞቀኝ የለም ብላ ከመውጣት፣ ጅረቶች የሚጠጣን የለም ብለው ከመፍሰስ እንደማያቋርጡ፣ መምህራንም የሚሰማን የለም ብለው ዝም አይሉ። ነቢዩ ኢሳይያስን የጎዳው በለምጽ ያነደደው ንጉሡ ዖዝያን አይሰማኝም ብሎ ነው። አዎ ብናገረው አይሰማኝም አለና ዝም አለ። ዝም አለ ካለና እግዚአብሔር በለምጽ መታው። ደግሞ በለምጻሞች ላይ የሚሰራ ስርዓት ብዙ ነው። ከሰው ተቀላቅለው መኖር አይችሉም። በኦሪቱ ከመንደር ወጥቶ ጎጆ ሰርቶ ለብቻው ይኖር ከለምጹ እስኪነጻ ድረስ። ወደ እግዚአብሔር ጉባኤ አይግባ፣ ስመ እግዚአብሔርን አይጥራ፣ ራሱ የተገለጠ አይሁን፣ ይሸፋፈን ይሸፋፈን፣ ይፈር፣ ልብሱ የተቀደደ ይሁን፣ ለወገቡ መታጠቂያ ለእግሩ ጫማ አይኑረው። እንዲህ አይነት ፍርድ ነበረበት በለምጻሙ ላይ። በኢሳይያስ ይሄ የደረሰበት ከሰው ተለይቶ ተጨብጦ ኖረ። አንድ ቀን እግዚአብሔር በታላቅ ንጉሠ ነገሥት አምሳል ተገለጠለት። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 የምትመለከቱ ዖዝያን በሞተበት ዘመን እግዚአብሔር በታላቅ ዙፋን ላይ ተቀምጦ ለኢሳይያስ ተገለጠለት ይላል። እግዚአብሔር ንጉሡ ዖዝያን ሳይሞት ለምን አልተገለጠለት? ዖዝያን እስኪሞት ጠብቆ ለምን ተገለጠለት? ምስጢር አለው። አንተ ኢሳይያስ የፈራኸው ዖዝያን ይኸው ሞተልህ። ለካ የምንፈራቸው ሰዎች ሁሉ ይሞታሉ። ይሄ ነው ዓለም ያልገባው እኮ። የፈራኸው ንጉሥ ዖዝያን ይኸው ሞተ፣ ያልፈራኸኝ እግዚአብሔር አለሁ ሲለው አያችሁ። ያልፈራነው እግዚአብሔር ለዘላለም ይኖራል። የምንፈራቸው ሰዎች ግን ወደ አፈርነታቸው ይመለሳሉ፣ ትቢያ ይሆናሉ። ይሄ ነው ያልገባ። ሰውን የምንፈራውን ያህል እኮ እግዚአብሔርን አንፈራው። ለሰው የምንታዘዘውን ያህል፣ ለሰው የምንገዛውን ያህል ሩቡን እንኳን ለእግዚአብሔር አንታዘዝም፣ ለእግዚአብሔር አንገዛም። ኢሳይያስ ግን ምንድን ነው ያለው? ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን አይቷልና ጠፍቻለሁ ወዮልኝ አለ። ጠፍቻለሁ ወዮልኝ አለ። ሱራፊ መልአክ ከሰማይ ከእሳቱ ፍም በጉጠት ጭሮ ወአልከፎ ከናፈሪሁ ለኢሳይያስ ይላል። የኢሳይያስን ከንፈሮች ተኮስ አደረገለት። እንደው የእኛ ምላስ እንደው ተኮስ ያደርግልን አምላክን። እቺ የምትቀባጥረውን፣ የምትቀጥፈውን፣ የምትዋሸውን እቺ እንደው ትንሽ እንደው ተኮስ ያደርጋት ጥሩ ነበረ። እንደው በመንፈስ ቅዱስ እሳትነት ተመልከቱ። ጉጠቱ የዕርፈ መስቀል ምሳሌ፣ እሳቱ የሥጋ ወደሙ ምሳሌ፣ ሱራፊ የካህን ምሳሌ፣ ኢሳይያስ የምዕመናን ምሳሌ ነው። ተመልከቱ። ኃጢአትህ ተሰረየችልህ፣ በደልህ ተወገደችልህ አለ። አያችሁ፣ ኃጢአታችን የሚሰረየው በደላችን የሚወገደው አፋችን ከእሳቱ ጋር ሲገናኝ ነው። ያ እሳት ቅዱስ ቁርባን ነው። ያ እሳት ስጋውና ደሙ ነው። ያን ጊዜ ኃጢአታችን ይሰረያል። ያን ጊዜ በደላችን ይወገድልናል። ከዛ በፊት ሰው አይሰማኝ ብሎ ፈርቶ አይደል ዝም ያለው ኢሳይያስ? ከለምጹ ከነጻ በኋላ ምን ማለት ጀመረ? ትንቢተ ኢሳይያስ ምዕራፍ 1 ላይ ጽፎታል ራሱ። ስምዑ ሰማያት ወአጽምዒ ምድር። አያችሁ፣ እናንተ ሰማያት የእግዚአብሔርን ቃል ስሙ፣ ምድርም አድምጪ። አንድም እናንተ ሰማያት ማለቱ ሰማያውያን መላእክት፣ ትጉሃን መላእክት ቃለ እግዚአብሔርን ስሙ። ወአጽምዒ ምድር፣ ከምድር የተፈጠራችሁ ከምድር አፈርነት የተበጃችሁ የሰው ልጆች ቃለ እግዚአብሔርን ስሙ ማለት ነው። ተመልከቱ እና ምንድን ነው ያለው? ያዘዝኳችሁንም እንዲጠብቁ አስተምሯቸው፣ እኔ እስከ ዓለም ፍጻሜ በዘመን ሁሉ ከእናንተ ጋር እኖራለሁ አለ። እንግዲህ እስከ ዓለም ፍጻሜ ድረስ ስልጣነ ክህነት ይቀጥላል ማለት ነው። በማቴዎስ ወንጌል ምዕራፍ 16 ላይ ኢየሱስ ክርስቶስ ደቀ መዛሙርቱን ጠየቃቸው። መነ ይብሉኒ ሰብእ ለወልደ እጓለ እመሕያው፣ ወልደ እጓለ እመሕያው ክርስቶስን የሰው ልጆች ማን ይሉኛል? እንደው ምንድን ነው የሚወራው አላቸው። ሲላቸው አይ አይሁድማ በየመንደሩ ኤልያስም ነው ይሉሃል። ኤልያስ ያ በእሳት ሰረገላ ያረገው ተመልሶ መጥቶ ነው። ሙሴም ነው ይሉሃል። ወደ መቃብር ወርዶ የነበረ ሙሴ ተመልሶ መጥቶ ነው ይሉሃል። ወይም ደግሞ ከቀደሙት ደጋግ ነቢያት መካከል አንዱ ይሆናል ይሉሃል። አንትሙሰ መነ ትብሉኒ፣ እናንተስ እናንተ እማ እናንተ እንጂ ሁሉን ትታችሁ የተከተላችሁኝ፣ የቃሌን ትምህርት የሰማችሁ፣ የእጄን ተአምራት ያያችሁ፣ የጠራኋችሁ፣ ጠርቼም አላበቃው የመረጥኳችሁ ማን ትሉኛላችሁ ሲል በዚህን ጊዜ ቅዱስ ጴጥሮስ አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ እናምናለን። ኦ ስምዖን ወልደ ዮና ኢከሠተ ለከ ሥጋ ወደም አላ አቡየ ዘበሰማያት። አንተ የዮና ልጅ ስምዖን ሆይ ይሄንን ስጋና ደም አልገለጠልህም። ምን ማለት ነው? ስጋዊ ደማዊ መምህር አላስተማርህም። የሰማይ አባቴ የእግዚአብሔር መንፈስ ገለጠልህ እንጂ ቃሉን ምስጢሩን ባንደበትህ አኖረልህ በልቡና ሳለልህ እንጂ አለው። አንተ አለት ነህ። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ በዚያች አለት ላይ ቤተ ክርስቲያኔን እሰራለሁ። በአንተ ሃይማኖት፣ ወልድ ዋሂድ በምትለው ሃይማኖት፣ አሁን በመሰከርካት ሃይማኖት ምእመናንን እሰበስባለሁ። ወኢይክልዋ አናቅጸ ሲኦል፣ የሲኦል ደጆች አይችሏትም ቤተ ክርስቲያንን፣ በደሙ የምትመሰረት ናትና፣ አካሉ ናትና፣ ጉልላቷም መሰረቷም እርሱ ነውና የሲኦል ደጆች አይችሏትም። የሲኦል ደጅ ጠባቂ አጋንንት ይዋጓታል፣ ግን አይችሏትም፣ ይታገሏታል፣ አይጥሏትም ብሎ ነገረው። ይህም ብቻ አይደለም፣ እሁበከ መራሁተ ዘመንግስተ ሰማያት፣ የመንግስተ ሰማያትን ቁልፍ እሰጥሃለሁ አለው። እንግዲህ ማስገባትም በአፋ ማስቀረትም ትችላለህ ሲለው ነው። ስለዚህ የመንግስተ ሰማያትን ቁልፍ ለአገልጋዮቹ ሰጥቷቸዋል። በምድር የምትሰሩትን በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል። ምን ማለት ነው? በምድር ላይ የምትሰሩትን እኔ በሰማይ አጸናዋለሁ፣ አጸድቀዋለሁ ማለት ነው። ስለዚህ ለካህናት የማሰር የመፍታት ስልጣን ተሰጥቷቸዋል። ወደ መንግስት እግዚአብሔር ይፍታ ብለው ወደ መንግስተ ሰማያት የማስገባት ወይም ደግሞ አስሮ አስሮ ከመንግስተ ሰማያት የማስቀረት ስልጣን ተሰጥቷቸዋል። ይሄንን ነው እንደኛው ስጋ ለባሽ መሆናቸውን እንዳናይ። አዎ፣ ላልገባው ሰው ጸበል ውሃ ይመስለዋል ይባላል። ካህንም ሰው ይመስለዋል እንደሚባለው ማለት ነው። ምድራዊ መልአክ ይላል። ካህንን ምድራዊ መልአክ ይለዋል። ዳኝነቱን ሌላውን ሌላውን ነገር ለባለቤቱ ለእግዚአብሔር መተው ነው። ከትንሣኤውም በኋላ ነግሯቸዋል። ኃጢአቱን ይቅር የምትሉት ሰው አለ ይቀርለታል አለ። የምትይዙበት ሰው ደግሞ ንገሩኝ ይያዝበታል። ስለዚህ እያንዳንዱ ሰው የንስሐ አባት ያስፈልገዋል። የንስሐ አባትና የንስሐ ልጅነት ነገር የጽድቅ ጉዳይ ነው። ስለዚህ እንደው አንዳንዴ ራሳችንን ለካህን ልናሳይ ያስፈልጋል። አንዳንድ ጊዜ ያልኩት እንደ ጠባያችን ነው፣ ግን ሁልጊዜ፣ አዎ፣ ሁልጊዜ ሁልጊዜ ራሳችንን ለካህን ልናሳይ ያስፈልጋል። በዮሐንስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ ብንመለከት አንድ ሰው ያገለለው ለምጻም፣ ተመልከቱ። ሰው ያገለለው ለምጻም ወደ ኢየሱስ ክርስቶስ ቀርቦ ጌታ ሆይ ከለምጼ ልታነጻኝ ትወዳለህን? ከለምጼ ልታነጻኝ ትችላለህን? ብሎ ጠየቀው። ኃጢአቴን ልታስተሰርይልኝ፣ በደሌን ልታስወግድልኝ፣ ከርኩሰቴ ልትቀድሰኝ ትችላለህን? አዎ እችላለሁ፣ እወዳለሁ፣ ፈቃዴ ነው፣ ንጻ። ነገር ግን ሂድና ራስህን ለካህን አሳይ አለው። ወደ ንስሐ አባትህ ሂድ አለው። ራስህን ለካህን አሳይ ማለት ቁመናውን አይደለም፣ አካሉን አይደለም፣ በውስጡ የተከማቸውን ኃጢአት፣ በደል አውጥቶ እንዲናገር፣ አውጥቶ እንዲያሳየው ነው። ስለዚህ ራሳችንን ለካህን አሳይተን እናውቃለን ወይ? ከንስሐ አባቶቻችን ጋር የጠበቀ ግንኙነት አለን ወይ? አይከፈልበትም።
ይህን ኃጢአት ሰርቻለሁ ብሎ እግዚአብሔር ይፍታ መባል ሰው በሕይወቱ ላይ ይለግማል እንዴ? ኃጢአትን ለካህን መናዘዝ ይገባል ወይ? ለእግዚአብሔር ከነገርነው አይበቃም ወይ የሚሉ ሰዎች አሉ። ኢየሱስ ክርስቶስ እግዚአብሔር ነው። ለምጻሙ እኮ ለኢየሱስ ክርስቶስ ነግሮታል። ያ አይበቃም ነበር? ለምን ራስን ለካህን አሳያለሁ? ይህንን ነገር እናርማለን ማለት እኮ ኢየሱስ ክርስቶስ እናርማለን ማለት እኮ ኢየሱስ ክርስቶስ እናስተካክላለን ማለት ነው። ስለዚህ ራስን ለካህን ማሳየት ይገባል። አዎ፣ በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ብንመለከት ሰሞኑን ስለ መጥምቀ መለኮት ቅዱስ ዮሐንስ ስትማሩ ስታስተምሩ ነው የከረማችሁት። ቅዱስ ዮሐንስ ምን ይል ነበረ? መንግሥተ ሰማያት ቀርባለችና ንስሐ ግቡ። ተመልከቱ። መንግሥተ ሰማያት በልጅነት ልትወረስ፣ ልጅነት ደግሞ በሃይማኖት ልትሰጥ ቀርባለችና ንስሐ ግቡ አለ። ባለስልጣኖች አልቀሩ፣ ተርታ ሰዎች አልቀሩ፣ ባለጸጎች አልቀሩም፣ ድሆች አልቀሩም። ሁሉም ተሰበሰቡ። ተሰብስበው ምን አደረጉ? የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ እያለ በምድረ በዳ የሚያስተምር የአዋጅ ነጋሪ ቃል ተብሎ በነቢዩ በኢሳይያስ የተነገረለት ይህ ነውና። የዮሐንስም ልብሱ የግመል ጠጉር ነበር፣ በወገቡም የጠፍር መታጠቂያ ነበር። ምግቡም አንበጣና የጣዝማ ማር ነበር። ያን ጊዜ በይሁዳና በኢየሩሳሌም በዮርዳኖስም አውራጃዎች ያሉ ሰዎች ሁሉ ወደ እርሱ ይሄዱ ነበር። ኃጢአታቸውንም እየተናዘዙ ሁሉም በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ኃጢአታቸው እየተናዘዙ ለማ? ለአገልጋዩ ለዮሐንስ። ስለዚህ ሁላችንም ኃጢአታችንን ለካህኑ እየተናዘዝን ንስሐ ልንገባ ይገባናል። የመዳን ቀን ዛሬ ነው። የተወደደ ሰዓት አሁን ነው። አዎ፣ ምክንያት የለን። አዎ፣ ምክንያት የለን። ካህን አጣው ማለት አንችልም። ሰው ሀገር ነው ያለሁት ቤተክርስቲያን የለም ማለት አንችልም። ወንጌል የሚሰብክ ሰው የለም ማለት አይቻልም። ምክንያት የለንም ላለመዳናችን። ለዛሬው ይበቃና የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።
የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም።